ጀነራል ባጫ ግብጾችን ክፉኛ አደናገጠ። አባይ ቢጠቃ ኢትዮጵያ የመልስ ምት እቅድ እንዳላት ታወቀ። ትግራይ ሶስት የውጭ ሐኪሞች ተገደሉ። አሜሪካ የኢትዮጵያን መራጮች አድንቄያለሁ አለች። ሰላም ጤና ይስጥልን። ይህ ሰሞነኛ ምጥን ነው። የተወደዳችሁ የሰሞነኛ ቤተሰቦች፣ በቅድሚያ የከበረ ሰላምታ በያላችሁበት ይድረሳችሁ። በቅዳሜ ምጥን መረጃ ልናደርሳችሁ ተገኝተናል። ለዛሬ ሶስት ጉዳዮች ላይ የተመረጠ መረጃን እናደርሳለን። ጀነራል ባጫ ደበሌ በግብፅ ሚዲያዎች ምስላቸው እየተዘዋወረ ያለበትን ምክንያት፣ እንዲሁም ግብፅ ግድቡን ብታጠቃ የመልስ ምት የት እንደሚሆን እቅድ መኖሩን እንመለከታለን። ሌላኛው የግብፅ ሰሞነኛ ራስ ምታት የሆነው የጁባ የግድብ እቅድም ትንተና መረጃ እናደርሳችኋለን። ቀጥለን በትግራይ ሶስት ዶክተሮች ስለመገደላቸው እንዲሁም አሜሪካ ምርጫውን ስለመቀበሏ መረጃውን ጀባ እንላለን። አብራችሁን ቆዩን። በቅድሚያ ከሰበሩ ዜና እንነሳ። በትግራይ ክልል አቢያዲ አካባቢ የሶስት ድንበር የለሽ የሐኪሞች ቡድን ሰራተኞች በተፈጸመባቸው ጥቃት ሕይወታቸው ማለፉን የሀገር መከላከያ ሰራዊት አስታውቋል። የድንበር የለሽ ሐኪሞች ቡድን ሰራተኞቹ በአሸባሪው ህወሓት መገደላቸውን የመከላከያ ሕዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ ማምሻውን ገልጿል። ከሀገር መከላከያ ሰራዊት የማህበራዊ ትስስር ገጽ የተገኘውን መረጃ ይህንን ያመላክታል። የህወሓት ታጣቂ ቡድን ድንበር የለሽ የሐኪሞች ቡድን MSF የተባለ ግብረሰናይ ድርጅት ሰራተኞችን ከመኪና አስወርዶ እንደገደላቸው ቅድመ መረጃ ደርሶናል ያሉት ኮሎኔል ጌትነት ናቸው። ከሟቾቹ ውስጥ አንዷ ስፔናዊ ስትሆን ሁለቱ ደግሞ ኢትዮጵያውያን መሆናቸውንም አስታውቀዋል። የህዝብ ግንኙነት ኃላፊው አክለውም በየትኛውም መመዘኛ ሰብአዊ ድጋፍ የሚያደርጉ ሰዎችን መግደል ተቀባይነት የሌለውና ሰላም ወዳድ ሁሉ ሊያወግዘው የሚገባ ጭካኔ ነው ብለዋል። መላው የሀገሪቱ ህዝቦችና የዓለም አቀፍ ማህበረሰቡም ይህን የሽብር ቡድን ለማጥፋት በሚደረገው ጥረት ከመከላከያ ጎን እንዲሰለፍና ድርጊቱን በተገቢው አጣርቶ እንዲያወግዝ እንጠይቃለን ነው ያሉት። ሰራዊቱ ጉዳዩን ለሚያጣራ አካል ድጋፍ በማድረግ በራሱም በጠንካራ ማስረጃ አስደግፎ እንደሚያቀርብ ገልጿል። እንደሚታወቀው ሰሞኑን በትግራይ ያለው ሁኔታ ከወራት በኋላ ውጥረቱ ከፍ ብሏል። የምርጫን መደረግ ተከትሎ የህወሓት ቀሪ ቡድን ችግር የመፍጠር አዝማሚያ በአማራ ክልል እንደ ራያ ባሉ አካባቢዎች ጥቃት ለማድረግ ሞክሮ መክሸፉን፣ መከላከያ በአንድ ግለሰብ ይመራሉ ያላቸውን ለመምታት የአየር ጥቃት ማድረጉን ሲናገር ጥቃቱ ገበያ ላይ ነው በሚል መዘገቡን፣ እንዲሁም ህወሓት ከሰሞኑ አውሮፕላን መትቶ መጣሉን መናገሩ፣ መከላከያ በበኩሉ በቴክኒክ ችግር እንደወደቀ መረጃ መስጠቱ በክልሉ መረጋጋት ላይ ችግር መፍጠሩ ከሰሞኑ የታየ ነበር። ከትግራይ መረጃ ወደ ግብጽ ስንመለስ አንጋፋው የኢትዮጵያ ጀነራል የሆኑት ጀነራል ባጫ በግብጾች ዓይን ውስጥ ስለመግባታቸው ያለውን መረጃ እናገኛለን። ግብጽ ግድቡን አትመታውም፣ ተሳክቶላት ብትመታው እንኳን በራሷ ላይ ነው ቦምብ የምትወረውረው ሲሉ ከራሽያ ጋዜጠኛ ጋር ያደረጉት ቃለ ምልልስ በሰፊው የግብጽ ሚዲያዎች ምስላቸውን ጭምር በመያዝ እያራገቡት ይገኛሉ። በግድቡ ጉዳይ የአረብኛ መረጃዎችን ሳይታክት በማቅረብ የሚታወቀው ሱሌማን አብደላ የግብጽ ሚዲያዎች ያወጡትን እንደተረጎመው ግድቡን ማፍረስ አይቻልም፣ ቢቻል እንኳን ሱዳንንም ግብፅንም ጠራርጎ ሜዲትራኒያን ባህር ይዶላቸዋል ማለታቸውን ግብጾች እየተቀባበሉት መዘገባቸውን አስነብበዋል። ጀነራል ባጫ በቃለ መጠይቃቸው ከትንሽ ቀን በኋላ ሁለተኛ ሙሌቱን እንሞላለን፣ ያኔ ግብጽ ራሷ አዲስ አበባ መጥታ እባካችሁ እንደራደር ትላለች። እኛም ሁለተኛ ሙሌቱን ከፈጸምን ድርድሩ ስለ ውሃ ክፍፍልና ስለ ህዳሴ ግድቡ ጤንነት ይሆናል ሲሉም ተደምጠዋል። የህዳሴ ግድቡ ጤንነት ማለት ምን ማለት ነው ተብለው ሲጠየቁም በሰጡት መልስ ያው የሱዳንና የግብጽ ሰላም መሆን የሚረጋገጠው ግድቡ በሰላም ውሎ በሰላም ሲያድር ነው። እንኳን ለውሃው ለደህንነታችሁ ስትሉ ከኛ ጋር መተባበር ግድ ነው ሲሉ መልእክት አስተላልፈዋል። ጀነራል ባጫ ግብጽ ችላ ግድቡን ብትመታና አጸፋ የት ቦታ መመለስ እንዳለብን እቅድ አስቀምጠናል ሲሉም ግብጾችን ግራ ያጋባና ያደናገጠ መረጃ አውጥተዋል። ጀነራል ባጫ በኢህአዴግ በጡረታ ከመከላከያ እንዲነሱ ተደርገው አሁን ላይ በትግራዩ ዘመቻ በቀረበላቸው ጥሪ ተመልሰው ሀገራቸውን እያገለገሉ ያሉ ጀነራል ናቸው። ታዲያ የሱዳንና ግብፅን ፈተና በአግባቡ እንመልሳለን ሲሉ ቁርጠኛ የሆኑበት ንግግራቸው ግብጾች ላይ ድንጋጤ የፈጠረ ሆኗል። ከግብጽ መረጃ ሳንወጣ ከሰሞኑ በእንቅርት ላይ ጆሮ ደግፍ እንዲሉ ግብጽ ሌላ ዱብዳ ሰምታለች። ከጁባ ጁባ አባይ ላይ የኃይል ማመንጫ ለመስራት ማቀዷ ነው የድንጋጤው ምንጭ። ታዲያ የዘውትር የአባይ አንቂያችን እስሌማን አባይ የአባይ ልጅ ስለ ጁባ አዲስ የግድብ እቅድ መረጃ አስነብቧል። የስሌማን መረጃ እንዲህ የሚል ነው። ጁባ በናይል ወንዝ ላይ የኃይል ማመንጫ የመገንባት እቅድ እንዳላት እስከ ቅርብ ሳምንታት ድረስ ስትገልጽ ነበር። ስለ ህዳሴው ግድብም ሁለተኛው ሙሌት መካሄድ አለበት በማለት መግለጫ የሰጠችው ከሳምንታት በፊት እንደነበር የሚታወስ ነው። በዓለም ላይ የከፋው የኤሌክትሪክ እጥረት በደቡብ ሱዳን ስም የተመዘገበ ነው። ከ12 ሚሊዮን ዜጎቿ ውስጥ 90% ኤሌክትሪክ አያገኝም። 70% የሀገሪቱ ቢዝነሶች በናፍጣ ጀነሬተር ነው የሚሰሩት። ሀገሪቱ የ170 ሜጋዋት የኤሌክትሪክ እጥረት አለባት። ይህ መጠን በየዓመቱ የሚጨምረውን የኢንዱስትሪና የዜጎች ፍላጎት አይጨምርም። አኳና የሚባል በጁባ የተቋቋመ የውሃ ፋብሪካ ምርት ስራውን ለመከወን 45,000 ሊትር ነዳጅ በየወሩ መግዛት ግድ እንደሚለው የሚገልጽ ዘገባም ማንበብ ችያለሁ። ከችግሩ ለመላቀቅም 2019 ላይ ይፋ ያደረገችው እቅድ ነበር። ይኸውም እስከ 2035 ድረስ አምስት ግድቦችን የመገንባት ፕሮጀክት ነበር። ከታቀዱት ግድቦቿ መካከል ግራንድ ፉላ፣ ቤዴን፣ ላኪ፣ ሹኮል የተባሉ ተጠቃሽ ናቸው። ደቡብ ሱዳን ከ2 ዓመት በፊት አንድ የውሃ ኃይል ማመንጫ የመጀመሪያውን ምዕራፍ አስመርቃለች። ይህም በጁባ ነዋሪዎች የመጀመሪያውን የኤሌክትሪክ መብራት በማቅረብ ፈርቀዳጅ ሆኗል። ግድቡን የኤርትራው እዝራ የተባለ ተቋራጭ ነው የገነባው። ማስተላለፊያውን ደግሞ የቤጂንጉ ፓወር ቻይና። ፕሮጀክቱ በሙሉ አቅሙ ስራ ሲጀምር 100 ሜጋዋት የሚያመርት ሲሆን የመጀመሪያው ምዕራፍ በ33 ሜጋዋት ነው ወደ ስራ የገባው። በምረቃው ወቅት ከዢንዋ ጋር ቆይታ ያደረጉት ቻይናዊ ባለሙያ ደቡብ ሱዳን በውሃ ኃይል ማመንጫ ላይ መስራት አለባት ነበር ያለው። በደቡብ ሱዳን የፓወር ቻይና ዋና ዳይሬክተር የሆኑት ዎን ካን ጁባ ዘላቂ ልማት ለማሳካት የኃይል ፕሮጀክቶችን በስፋት መጀመር አለባት። ከሁሉም በላይ ለኢንቨስትመንቷ ማደግ ሰላምን ማረጋገጥ ዋነኛው ሲሆን የኃይል ማመንጫና የመንገድ ግንባታዎችን በቅድሚያ በማልማት የተቀረውን እድገቷን ማሳለጥ ያስችላታል ሲል ምክረ ሀሳቡን ለግሷል። ጁባ የግድብ ፕሮጀክት ሀሳቧ ቆየት ያለ ስለመሆኑ በሚጠቁመው የዛሬ የውጭ ጉዳይ መግለጫዋ ዛሬ ይፋ ያደረግነውን ግድብ ለመጀመር 10 ዓመታትን ጠብቀናል የሚል ይገኝበታል። ልብ በሉ፣ መረጃውን በብቸኝነት exclusively ቃለመጠይቅ አድርጎ ያስነበበው ዘ ናሽናል ኒውስ የማን ይመስላችኋል? የእጀ ረጅሙና ቁመተ መለሎው ሀገር ዩናይትድ አረብ ኤሚሬትስ የዜና አውታር ነው። ኤሚሬትስ የሱዳን ጦር መሪዎችን ድንፋታ ተከትሎ ከካርቱም ጉዳይ ራሴን አግልያለሁ ማለቷን እናስታውሳለን። ይህንን ይዛችሁ ስትቀጥሉ ግን ደቡብ ሱዳን የተለያዩ የገንዘብና የባለስልጣናት ማዕቀብ በምዕራባውያን ተጥሎባት ወጪውን እንዴት ትችለዋለች ብላችሁ መጠየቅ መብታችሁ ነው። መልሱን የጁባው ምክትል ውጭ ጉዳይ ሚኒስተር ቁጭ አድርጎታል። ስለ ገንዘቡ አናስብም። አጋራችን የሆነችው ቻይና ነዳጃችንን በማልማቱ ላይ የተሰማራች ሲሆን ለሚገነባው ግድባችን ደግሞ የገንዘቡን ወጪ አዘጋጅታ ግንባታውን እንድትጀምር ስምምነት አድርገናል ነው ያሉት። ከበርካታ ምንጮች ያሰባሰብኩላችሁ መረጃዎች ከምን ድምዳሜ የሚያደርሱ ናቸው ትላላችሁ? ባለነዳጇ ጁባ አሁን ላይ በጥብቅ የሚያሻት የግድቡ ስራ ወይስ የካይሮ ሴራ ሲል ይጠይቃል። እርስዎ ምን ሀሳብ አሎት? ሀሳቦን ያካፍሉ። ለደማቋ ቅዳሜ ወደ ያዝነው የመጨረሻ መረጃ ስናልፍ አሜሪካ የኢትዮጵያ ምርጫ ላይ ያላትን አቋም መቀየሯን እናገኛለን። ዛሬ በወጣው መግለጫ በምርጫው የመምረጥ መብታቸውን የተጠቀሙ ኢትዮጵያውያንን እንደምታደንቅም አሜሪካ አስታውቃለች። መራጩን ብታከብርም ምርጫውን ግን በድጋሚ ችግር የበዛበት ስትል ተንትናለች። የአሜሪካ የውጭ ጉዳይ ሚኒስተር በዛሬው ዕለት ባወጣው መግለጫ ምርጫው ታዋቂ የተፎካካሪ ፓርቲዎች ከምርጫው ላለመሳተፍ ራሳቸውን ባገለሉበት፣ ከፍተኛ ተሰሚነት ያላቸው የፖለቲካ አመራሮች በታሰሩበትና በተለያዩ የሀገሪቱ ክፍሎች ግጭት ባለበት ሁኔታ መካሄዱን ገልጿል። የሀገሪቱን ሉዓላዊ አንድነትና ህገ መንግስታዊ ስርዓት ለማስጠበቅ ሁሉን አቀፍ ጥረት በማድረግ ብሔራዊ መግባባት ላይ መድረስ የግድ እንደሚልም ነው የተጠቆመው። በዚህ የድህረ ምርጫ ወቅት ሁሉም ኢትዮጵያውያን የፖለቲካና የማህበረሰብ መሪዎች ሁከትን እንዳይቀበሉ፣ ሌሎችን ወደ ግጭት የሚያስነሱ ድርጊቶች እንዲቆጠቡም ሚኒስትሩ አሳስቧል። በትግራይ ክልል የቀጠለው ግጭትና ሰብአዊ ቀውስ አፋጣኝ ተግባራዊ እርምጃ የሚጠይቅ ነው ሲልም ሚኒስትሩ በመግለጫው አመልክቷል። በትግራይ ክልል ያለውን ቀውስ ለመፍታት የተኩስ አቁም እንዲደረግ፣ የኤርትራ ጦር ከኢትዮጵያ እንዲወጣ፣ የተፈጸሙ ከፍተኛ ወንጀሎች እንዲመረመሩና ለሰብአዊ እርዳታ ያልተገደበ መንገድ እንዲከፈትም ጠይቋል። አሜሪካ ለምን ለቀቅ አታደርጊንም ያስብላል። እርስዎ ምን ይላሉ? ሐሳቡን ያካፍሉን። ምጥናችንን እዚህ አበቃን። ታዲያ ቅዳሜን በደመቀ በደስታ በመዝናናት መንፈስ እንዲያሳልፉ እንመኛለን። ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን።